ሀገራችን ኢትዮጵያ በእግር ኳሱ ዓለም ጥሩ የሚባል ስም ባይኖራትም በአትሌቲክሱ ዘርፍ ግን ከዘመን ዘመን የሚነገር ታሪክ አላት። አበበ ቢቂላ በሮማ አደባባይ በባዶ እግሩ ሮጦ የኢትዮጵያን ሰንደቅ ዓላማ ከፍ አድርጓል። ማሞ ወልዴ፣ ማርሽ ቀያሪው ምሩጽ ይፍጠርና የማይተካው ቀነኒሳ በቀለ እንዲሁም ሌሎች ኢትዮጵያውያን አትሌቶች ኢትዮጵያ በዓለም አደባባይ ከፍ ብላ እንድትታይ ማድረግ ችለዋል። አትሌት ኃይሌ ገብረስላሴ ልክ እንደ ሌሎቹ ኢትዮጵያውያን አትሌቶች ሁሉ በተለያዩ ዓለም አቀፍ ውድድሮች ላይ በተለያዩ ርቀቶች በመሳተፍ ደማቅ ታሪክ የጻፈ የኢትዮጵያ ውድ ልጅ ነው። አትሌት ኃይሌ ገብረስላሴ በዓለም አቀፍ ደረጃ ስመ ገናና ከሆኑ አትሌቶች መካከል አንዱ ነው። ታላቅ አትሌት የመሆን ህልም አልነበረውም። ነገር ግን ተደናቂ አትሌት ያደረጉት እጣ ፋንታ፣ ትጋትና ብርታት ናቸው የሚሉ ወገኖች ቢኖሩም ተሳስታችኋል ሊባሉ አይችሉም። ወደ ሩጫው ዓለም የገባው በአሰላ ከተማ ትምህርት ቤት በነበረበት ጊዜ ነው። የሩጫ ትምህርት አንድ ብሎ ያስተማረውና የትኩረት አቅጣጫን ያሳየው ለትምህርት ቤቶች ውድድር ያደርግ የነበረው ታላቅ ወንድሙ ተክሌ ገብረስላሴ ስለመሆኑም የኃይሌን የሕይወት ታሪክ መነሻ በማድረግ በየጊዜው የሚጽፉ ሁሉ ያስቀመጡት ሀቅ ነው። ኃይሌ ለመጀመሪያ ጊዜ በውድድር ተሳትፎ ያሸነፈው በ1980ዎቹ ወጣቶችን መልምሎ ስልጠና ይሰጥ የነበረ ማዕከል ባዘጋጀው የ1500 ሜትር ውድድር ላይ ነበር። ከዛ ዘመን አንስቶ የክብር፣ የተድላና የፍስሐ በሮች ወለል ብለው ተከፈቱለት። አዘወትሮ ይሳተፍባቸው የነበሩ ርቀቶች 5000ና 10,000 ሜትሮች ሲሆኑ የቤት ውስጥ ውድድሮችም በርካታ ድሎችን ካስመዘገበባቸው ውድድሮች ተርታ የሚመደቡ ናቸው። ኃይሌ ከዘውትር ፈገግታ በስተቀር ፊቱን የማጥቆር ባህሪ ታይቶበት አይታወቅም። እንደ ኮሶ የመረረ፣ እንደ ድንጋይ የጠጠረ ነገር ቢገጥመው እንኳን በፈገግታ የመቀበልና መልሶም በፈገግታ የመሸኘት ልዩ ችሎታ የተቸረው ስለመሆኑ ብዙ ይነገርለታል። እናት ሀገሩን ኢትዮጵያ ከልቡ ይወዳል። ይህንንም በተግባር አሳይቷል። በተለያዩ የዓለም ሀገራት እየተወዳደረ በማሸነፍ የኢትዮጵያን ሰንደቅ ዓላማ ከፍ አድርጎ እያውለበለበና እየለበሰ በሚገባ አሳይቷል። በትልልቅ ውድድሮች ስለ አሸናፊነቱ የሚያገኘውን ገንዘብ ለሀገሩ ልማት እንዲውል በማድረግና በአቋቋማቸው ተቋማት ለብዙ ዜጎች የስራ ዕድል በመፍጠር የሚጠበቅበትን የዜግነት ድርሻ እየተወጣ ይገኛል። የሚያገኘውን ዝናና ተድላን የሚያስተናግዳቸው በከፍተኛ ጥንቃቄ ነው ማለት ይቻላል። ከምንም በላይ ግን ሕግ አክባሪ ነው። ሕግ በተጣሰበት አጋጣሚ እንኳን ቢሆን ሕግ አክባሪ ሆነን መገኘት እንዳለብን በተግባር ያሳየባቸው አጋጣሚዎች አሉ። በኮሪያው የዓለም ወጣቶች የ10,000 ሜትር ውድድር ተሳትፎ ባሸነፈበት ጊዜ በውድድሩ ሁለተኛ የወጣው የኬንያ ተወዳዳሪ በንዴት የጨበጠውን ቡጢ ከኃይሌ ጀርባ ላይ አሳርፎበታል። ይህንን በተመለከተ ኃይሌ ሲናገር በመጀመሪያ ደረጃ ዱላ መሰንዘሩ ስህተት ነው። በማንኛውም ውድድር እንኳን ዱላ አንስቶ መማታት መገላመጥም ወንጀል ነው። ከውድድሩ የሚለየው ተመተ ዝም ብለ የዳኞችን ውሳኔ መጠበቅ ነው። ያን የኬንያ ተወላጅ እንዲህ ያለ ህገወጥ ስራ በመስራቱ ወዲያውኑ ዳኞች ሁለተኛ ወጥቶ ያገኘውን የብር ሜዳሊያ ነጥቀው ሶስተኛ ለወጣው ሰጥተውበታል። ይህ ከባድ ቅጣት ነው። ከዚህ በላይ ቅጣት የለም። እንደ እውነቱ ከሆነ ስፖርት ያወዳጃል፣ ያፋቅራል እንጂ ስፖርት አያጣላም። ከተፈለገም ደግሞ የቦክስ ውድድር አለ። እዚያ ላይም ቢሆን ሕግና ፍቅር አለ። ከዚያ በላይ ቢሆን ግን ለሕግ መገዛት አለ ሲል ተናግሯል። ተደራራቢ ድል እንደጨበጠ ለረጅም ዓመታት የመቆየቱ ሚስጥር ለማወቅ የሚፈልጉ ጋዜጠኞች ለኃይሌ ገብረስላሴ ያቀረቡለት ጥያቄ የለም ማለት ይቻላል። ምን ትመገባለህ? የዘውትር መጠጥ ምንድን ነው? እናትና አባት እንዴት አሳደጉ? የባለቤት ድርሻ ምንድን ነው? ከውድድሩ በፊት ምን አስበ ነበር? የመሳሰሉ ጥያቄዎች ይጠየቃል። ኃይሌ ገብረስላሴን ከሚያደንቁ መሪዎች መካከል የቀድሞ የደቡብ አፍሪካ መሪ ኔልሰን ማንዴላ አንዱ ናቸው። በአንድ አጋጣሚ ኔልሰን ማንዴላ ስለ ኃይሌ ገብረስላሴ እንዲህ ብለው ነበር። ኃይሌ ገብረስላሴ እንደ አፍሪካዊ አትሌት አያሌ ታላላቅ ድሎችን ተቀዳጅቷል። ለራሱ ሕዝብ አምባሳደር ነው ብለው ነበር። ከዚያ ወዲህ ኔልሰን ማንዴላ ለኃይሌ አጭር ማስታወሻ ጽፈው በእሳቸው የሕይወት ታሪክ ላይ የተጻፈውን መጽሐፍ ልከውለታል። በርካታ ክብረ ወሰኖችን በእጁ ቢያስገባም፣ ዝናን ቢያገኝም፣ ኃይሌ ደጋጎችን ቢያፈራም ያሉባልታ ዘመቻ የከፈቱበት ወገኖች አልጠፉም። እነዚህ ወገኖች ዘመቻቸውን አንድ ብለው የጀመሩት ኃይሌ ገብረስላሴ ገንዘብ አይሰጥም በሚል ነበር። ኃይሌ መንገድ ላይ ለሚለምኑ የኔ ቢጤዎች ገንዘብ አይሰጥም፣ ገንዘብ አያበድርም የሚሉ ነበሩ። እንደ እውነቱ ከሆነ ኃይሌ በየጊዜው ለሚደርሱ ሀገራዊ ችግሮች በግንባር ቀደምትነት ፈጥነው ከሚደርሱ ዜጎች መካከል አንዱ ነው። በታህሳስ ወር በ1989 የአዋሽ ወንዝ ባስከተለው አደጋ ከቤት ንብረታቸው የተፈናቀሉ ወገኖችን ችግር በማሰብ ለሰርግ ስነ ስርዓቱ ሊውል የታቀደውን ገንዘብ ረድቷል። ይህንን በተመለከተ ኃይሌ በወቅቱ የተናገረው እንዲህ የሚል ነበር። አዋሽ ባደረሰው አደጋ ይህ ሕዝብ እያዘነ እኔ ከበሮ ልደልቅ አልችልም። ለሰርጉ ልናውለው የነበረውን ገንዘብ የተለያዩ ነገሮችን ገዝተን ለተጎዱ ወገኖች ልከናል። ያ ሁሉ ሆኖ ግን እነዚያ ወገኖች ኃይሌ ንፉግ ነው ከሚል ቅስቀሳ አልታቀቡም። ኃይሌ ይህንን መሰሉን አሉባልታና ትችት በተመለከተ በገንዘብ ላይም ሆነ በግል ኑሮዬ ላይ ያለኝ አቋም ጠንካራ ነው። ሰዎች መቼም ቢሆን መተቸታቸውን አይተውምና ራሴን መሆንን ነው የማምነው ብሏል። አርአያነቱ ፈርጀ ብዙ የሆነው ኃይሌ እሱን ተከትለው ለመጡት ለነቀነኒሳ በቀለ ምሳሌ እንደሆነ ሁሉ የማርሽ ቀያሪው የምሩጽ ይፍጠር ተከታይ ነው። የምንጊዜም ታላቅ ሯጭ ነው። ከትራክ ላይ እስከ ጎዳና ውድድሮች ኢትዮጵያዊው ጀግና ክብረ ወሰኖችን እየሰባበረም በሁሉም ድል ተቀዳጅቷል። 27 ክብረ ወሰኖችንም ሰብሯል። ኃይሌ በብዛት ታዋቂነትን ያተረፈው በ10,000ና 5000 ሜትር ውድድሮች ነው። በ2008 በቤጂንግ ዓለም ሻምፒዮና የ10,000 ሜትር ውድድር ከአትሌት ቀነኒሳ በቀለ ጋር የነበረው መተጋገዝና ፉክክር ቀነኒሳ በኃይሌ ተይዞ የነበረውን ክብረ ወሰን የሰበረበትና ኃይሌ ተተኪ ማፍራቱም የታየበት ነበር።